Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአጭር ቪዲዮ ብቅ ብያለሁኝ። ያው እንግዲህ ተጠፋፍተናል፣ ጠፍቻለሁኝ። ያው ትምህርት ተጀመረ፣ ቤት ደግሞ ወደ አዲሱ ቤቴ እቃ እያጓጓዝኩኝ ነውና በጣም busy busy ሆኛለሁ ከምላችሁ በላይ። ለዛ ነው የጠፋሁትኝ እላችኋለሁ። ሁላችሁ እዚህ እንግዲህ መጀመሪያ ልጆቼን ወደ ትምህርት ቤት ልልካቸው ነው። እዚህ ጋር ቁርስ pancake ብለውኝ pancake እየሰራሁላቸው ነው። ከዛ ደግሞ እዚህ ጋር ለእነሱ ሻይ ምናምን፣ እኛ ቤት ጧት ጧት ሻይ ተለምዷልና ሻይ በወተት ይጠጣሉ። እሱንም እየሰራው ነው። ምሳቃ እዚህ ጋር እያዘጋጀውላቸው ነው። እንዳይበዛባችሁ ብዬ ነው እንዲህ ፍጥንጥን አርጌ እንትን ብዬ ቀልበጫ አርጌ ነው ያቀረብኩትኝና እንዳይበዛባችሁ ብዬ ነው። ዛሬ የሚይዙት እንግዲህ እንደምታዩት ላዛኛ ነበረ። እሱን እያሞኩላቸው ነው። ላዛኛ ነው ዛሬ የያዙት እላችኋለሁ። ይኸውላችሁ እዚህ ጋር pancake እያሳየኋችሁ ነው እና pancake ነበረ ቁርስ የሰራሁላቸው pancake፣ ከዛ ሻይ በወተት። ይሄ ደግሞ Goldfish ይባላል። እኔ እንጃ እንግዲህ ኢትዮጵያ ይኑር አይኑር አላውቅም። እንደ snack እኛ ሀገር ይገርማችኋል ከምሳ የበለጠ snack ነው የሚይዙት። እንደዚህ እንትን ነገር cookies፣ fruit ምናምን የበለጠ ነው የሚይዙት። እንደ ኢትዮጵያ አይደለም። ይኸውላችሁ ዝናብ ነው፣ እያሳየኋችሁ እኮ ነው። ውጭ ደስ አይልም? ዝናብ እየጣለ ነው እና እሱን ለማሳየት ፈልጌ ነው እንትን ያልኩትኝ። ኢትዮጵያ ላይ ምግብ ነው፣ ምግብ በጣም ምግብ ብዙ ይያዛል። ብዙ ጊዜ አይቻለሁኝ እና ምግብ ነው ብዙ ጊዜ የሚያዘው። እኛ ጋር ደግሞ ከምግብ የበለጠ እንደዚህ snack ነገር ነው የሚያዘው። እንደዚህ ጣፋጭ ነገር ይያዛል። እንዲህ cookies ኦች ምናምን እንደዛ ነው በብዛት የሚይዙት እና ምግብ በቃ ይኸው ይሄንን ነው እንትን ያልኩላቸው። ሌላው fruit አላቸው፣ fruit ከትቼላቸዋለሁ። ምን ብያለሁኝ ማለት ነው። ይኸው እዚህ ጋር ምሳቃቸው Goldfish ኡ ምኑ እሱን ይኸው እያደረኩኝ ነው። ተፍ ተፍ እያልኩኝ ነው የውላችሁ በጠዋቱ እላችኋለሁኝ። ብቻ በጣም ነው የሚከብደው አጋዥ የሌለበት ሀገር ለብቻ everything እኛ ብቻ take care ስለምናደርገው በጣም ትንሽ ይከብዳል። ግን እግዚአብሔር ይመስገን እንግዲህ ምንም ማለት አይደለም። እና እዚህ ጋር የሁላችሁ በቆሎ ማታ ቀቅዬ አድሬ ነበረ። የሁላችሁ እዚህ ጋር በቆሎም አድርጌላቸዋለሁኝ። Snack እናበዛለን እና እዚህ ሀገር እኛ ሀገር ምግብ አይደለም እና ያው አሳስሬ ጨረስኩላቸው ምሳቸውን። የሁሉንም እዛ ጋ ይኸው ቁርሳቸውን እየበሉ ነው፣ pancake ኣቸውን እየበሉ ነው። ሻይ በወተት፣ እኛ ቤት ሻይ በወተት በጣም ይጠጣልና ጧት ጧት ሻይ በወተታቸውንም አሳሰርኩላቸው ጨረስኩኝ። ይኸውላችሁ ይሄ orange ን ያረኩለት Goldfish አለ፣ ጁስ አለ፣ በቆሎ አለ፣ እንትን ላዛኛው አለ። እንደዛ ነው ያደረኩትኝ። ከዛ እዚህ ጋር ምንድነው የማደርገው? ሩጫው በዛ ውዶቼ፣ በጣም ከባድ ነው እንዳልኳችሁ፣ እንደዚህ እንደማወራችሁ አይደለም። ከልጆች ጋር በጣም ከባድ ነው። ይኸው እዚህ ጋር ይኸውላችሁ pancake ቆንጆ ነው ይወጣልኝ። Pancake ቆንጆዬ pancake ነው እንትን አደረኩትኝ። ያ እዚህ ጋር የተረፈኝን ነው። እዚህ ጋር ሁላችሁ እንግዲህ ይዣቸው እየወጣሁኝ ነው እላችኋለሁ። ይኸው መኪናቸው ውስጥ ገቡ። መኪናቸው ውስጥ ገቡ። ዝናብ ነው፣ ብርድ የለም ግን ዝናብ ነው እና ቅርብ ነው። በነገራችን ላይ ትምህርት ቤቱ የልጆቼ ቅርብ ነው እና walk ማድረግ ይቻላል። ግን ያው ዝናብ ስለሆነ ነው በመኪና የወሰድኳቸው እንጂ walk ም ማድረግ ይቻላል። ያው ደረስን ወዲያው ማለት ነው። እዛ ወደ አዲሱ ቤቴ ሄድን። ይሄ አዲሱ ቤቴ ነው። የበፊቱን አሳይቻችኋለሁ አይደል ውዶቼ? የበፊቱን ቪዲዮን ዩቲዩቤ ላይ ገብታችሁት የበፊቱን አሳይቻችኋለሁ። ይሄኛው ደግሞ አሁን ታድሶ ነው። በቃ አሁን እቃ ለማስገባባት እንግዲህ almost በቃ ጨርሰናል። እቃ እንትን እያልኩኝ ነው። የድሮዬን ገቡና እዩት። በጣም ለውጥ አለው። በጣም ነው የለፋንበት ልበለው። እና ይኸውላችሁ ይህንን ይመስላል ምናምን። ይሄኛው ቦታ ቦታ እስከሚይዝ ነው ጋዙ እንጂ እዚህ ጋር አይደለም ቦታው። Kitchen አለ፣ እዛ ነው የሚሄደው። Kitchen ኑ ይኸውላችሁ ይህን ይመስላል። Kitchen ኔ ጠባብ ነች፣ ግን በቃ ከላይ ይሄ መገጠም ይቀረዋል። እሱን ነው የምንጠብቀው። እንግዲህ ይኸው before እና after የሚለውን ፎቶ ላይ እንትን እላችኋለሁ ከፈለጋችሁ፣ ወይ ደግሞ YouTube ላይ ገብታችሁ እዩት። እንደገዛሁትኝ ገዛው ምናምን ብዬ ደስታዬን ላካፍላችሁ ብዬ አሳይቻችኋለሁ ማለት ነው። Kitchen ኑ በጣም ነው የሚያምረው። ወይኔ እንዴት እንደወደድኩት እግዚአብሔርን! በቃ bright ነው። በጣም ነው የሚያምረው። በጣም በቃ በጣም መሬቱ ሲያምር ጽዳቱን አላቅም እንጂ በጣም ነው የሚያምረው። በጣም ነው የወደድኩትኝ ከምነግራችሁ በላይ። ይሄ ሽንት ቤቱ እንግዲህ ገና እየተስተካከለ ነው። I don't know እንግዲህ እንዴት እንትን እንደሚል አይታወቅም እላችኋለሁ። እዚህ ጋ ይኸውላችሁ ማማ እያስቸገረችኝ ነው፣ እያለቀሰች ነው። ምን እንደምፈልግ ባይታወቅም ይሄ ውጭው ነው። ይኸውላችሁ ይሄ ገና አልጸዳም፣ ገና በደንብ ይጸዳል። ዛፉ ተቆራርጦ ነው ምናምን በጣም ብዙ process ገና አለው፣ ግን በቃ almost አልቋል። ይሄ ያው basement ኡ ነው። Basement ኡ ሁለት መኝታ ክፍል አለው። እንግዳ መቀበያ አደርገዋለሁ ብያለሁኝ። አልወረድኩኝም፣ ተመልሻለሁ። ደረጃውን ፈራሁትኝ እና ተመልሻለሁ። ይሄ ሁላችሁ ይሄን ይመስላል። ይሄ ደግሞ ወደ ላይ ይሄ መሬት ላይ ያለው ገና እየሰሩ ስለሆነ ነው፣ የኔ አይደለም፣ የሚሰሩት ሰዎች ናቸው እንትን ያደረኩት ማለት ነው። እነዛ ነው አልፌ የሄድኩትኝ። ይሄ ሽንት ቤቱ ነው የላይኛው። እዛ ያው ኮሊደሩ ይሄ የኔ ክፍል ነው። ይሄ የኔ ክፍል ነው። ከነ ሽንት ቤቱ ሙሉ ሽንት ቤት አለው ከነ ሻወሩ። በጣም ነው የሚያምረው። ድሮ ስንገዛው እንደዚህ አልነበረም። ግቡና እዩት ውዶቼ። ይኸውላችሁ ይሄን ይመስላል። ይሄ ሁለተኛው ክፍል ነው። ላይ አራት መኝታ ክፍል ያለው ላይ ይኸውላችሁ ግቢ ውስጥ እነ ማማ እየተጫወተች ነው። ማማቲና ወንዱ ልጄ እየተጫወቱ ነው። እነዛ ትምህርት ቤት ሄደዋል። እነዚህ ደግሞ ያው ከኔ ጋር ሽር ጉድ እያሉ ነው እነሱ። ይሄኛው ቀጣዩ ክፍል ነው። ያ እንግዲህ ሁላችሁ ይህንን ይመስላል። በጣም busy ሆንኩኝ፣ ጠፋኝ። ቪዲዮ መስራት በቃ almost እንትን ብያለሁኝ፣ ጠፍቻለሁ። ግን እመለስበታለሁ። አንዴ ዕቃዬን ላስገባባና እንዲህ ራሴን ስብስብ ሳረግ በሙሉ እንትን እመለሳለሁ ውዶቼ። ቻው፣ ሰላም ሁኑ።